የዓለማችን ትልቁ የአይጥ ማዕረግን የሚይዝ እንስሳ ምን ይመስላችኋል? ካፒባራ ይባላል። ካፒባራ በትከሻው ላይ ወደ 50 ሴንቲሜትር ወይም 1.5 ጫማ ቁመት፣ 130 ሴንቲሜትር ወይም 4 ጫማ ርዝመትና ከ35 እስከ 70 ኪሎ ግራም የሚመዝኑ ናቸው። የዓለማችን ትልቁ የአይጥን ማዕረግንም ይወስዳሉ። ካፒባራ በከፊል ውሃ ውስጥ የሚኖሩ እንስሳት ሲሆኑ አብዛኛውን ጊዜያቸውን በውሃ ውስጥ ያሳልፋሉ። በደቡባዊ መካከለኛው አሜሪካና በሰሜን ደቡብ አሜሪካ የሚገኙ ካፒባራ በሁለቱም ሳቫናዎችና በዝናብ ደኖች፣ በኩሬዎች እንዲሁም በወንዞች ወይም በሐይቆች አቅራቢያ ነው የሚኖሩት። እንደ ጃጓር፣ አናኮንዳስ፣ ካይማን፣ ፑማስ፣ አሴሎት እና ሃርፒ ንስሮች ከመሳሰሉ ታዳኞች ለማምለጥ ወደ ጨለማ ውስጥ ለሚሸሹ ካፒባራስ የማያቋርጥ የውሃ ምንጭ ያስፈልጋቸዋል። ካፒባራሶች የፊታቸው ገጽታ ወደ ትላልቅ ጭንቅላታቸው አናት ላይ ይገኛል። ይህም በሚዋኙበት ጊዜ እንዲያዩና እንዲተነፍሱ ያስችላቸዋል። በውሃ ውስጥ እስከ 5 ደቂቃ የመቆየት አቅም ያላቸውም ናቸው። ካፒባራሶች በጆሮአቸው ውሃ እንዳይገባ ጭንቅላታቸው ላይ ጆሮቻቸውን መጫን ይችላሉ። ከውሃው ከወጡ በኋላ ቀጭን ፀጉራቸውን በፍጥነት ያደርቃሉ። ካፒባራሶች የቀኑን ሞቃታማውን ክፍል በውሃ ውስጥ ወይም ጥላ ላይ በመንከባለል ሲያሳልፉ፣ አየሩ ቀዝቀዝ ሲል ጠዋትና ምሽት ላይ ደግሞ ይግጣሉ። በቀን ከ3 እስከ 3.5 ኪሎ ግራም ይመገባሉ። ሳርና በውሃ ውስጥ የሚገኙ ተክሎችን ነው የሚበሉት። ካፒባራሶች በጣም ማህበራዊ እንስሳት ናቸው። ከ10 እስከ 20 በሚሆኑ ትናንሽ የቤተሰብ ቡድኖች ውስጥ ይኖራሉ። ይህም አኗኗራቸው አንድ የተለመደ ቡድን፣ አንድ ዋነኛ ወንድ፣ ብዙ ሴቶች፣ ዘሮቻቸውና ጥቂት የበታች ወንዶችን ያጠቃልላል። የበላይ የሆነው ወንድ አብዛኛውን ጊዜ ከሁሉም በጣም ከባድ የሆነው በቡድኑ ውስጥ ያሉትን ሌሎች ወንዶች እያፈጠጠ ወደ ቡድኑ ውጫዊ ጠርዝ የሚነዳቸው እሱ ስለሆነ ነው። እነዚህ የበታች ወንዶች አዳኝ ሲቃረብ የማስጠንቀቂያ ቅርፊቶችን በማመላከት እንደ ተላላኪዎች ወይም ጠባቂዎች በመሆን ይሰራሉ። ሴቷ ካፒባራ ከ4 እስከ 5 ልጆች ትወልዳለች። ከጥቂት ቀናት በኋላ ህፃናቱ ከተቀረው ቡድን ጋር ሲቀላቀሉ ሁሉም ሴቶች በጋራ ይንከባከቧቸዋል። በዚህ መንገድ በቡድኑ ውስጥ ያሉት ሁሉም ዘሮች አብረው ይኖራሉ። ካፒባራና ጨቅላ ህፃናት ካፒባራሶች መጀመሪያ ላይ ጥሩ ዋናተኞች ስለማይሆኑ በቡሩሽ ሽፋን ስር ተደብቀው መሬት ላይ ይቆያሉ። ትንሽ የሆነው ቁመታቸውና በደንብ መዋኘት አለመቻላቸው እንደ ቀበሮ፣ ጥንብ አንሳ፣ የዱር ውሻና ፒራንሃስ ላሉት አዳኞች ተጋላጭ ያደርጋቸዋል። ካፒባራሶች በዱር ውስጥ ከ8 እስከ 10 ዓመት እና በምርኮ ውስጥ ለ12 ዓመታት ሊኖሩ ይችላሉ።